የዩክሬንና የሩሲያ ጦርነት ከተጀመረ 1000 ቀናት አልፎ ጦርነቱ እንደ አዲስ እየተጀመረ መሆኑን እየተነገረ ነው። ከሩሲያም ከፍተኛ ጥቃት የተከፈተባት ዩክሬን ራሷን ለመከላከል የምታደርገው ጥረት አበረታች እንደሆነ ቢገለጽም የተቃጣባትን ጥቃት ለመመከት ከአጋር ሀገራት ድጋፍ እየጠየቀች ትገኛለች። በተለይም የዩክሬን የረጅም ርቀት መሳሪያ እንድትጠቀም ከፍተኛ ግፊት ስታደርግ ቆይታም ሰሞኑ ፍላጎቷን ያሟላም ውሳኔ በአሜሪካ መፈቀዱን ተከትሎ ከፍተኛ ትኩረት ስቧል። የአሜሪካ ፍቃድ ተከትሎ ዩክሬን በሩሲያ ላይ የረጅም ርቀት ክሩዝ ሚሳኤል ተጠቅማለች። የፕሬዝዳንት ዘለንስኪ የረጅም ጊዜ ጥያቄ ምላሽ አግኝቷል። ይሁን እንጂ አሁንም የአጋር ሀገራት ድጋፍ ከመጠየቅ አልቦዘኑም። የሩሲያን ጥቃት ለማስቆም ሁሉንም አይነት እርምጃ መውሰድ ያስፈልጋል በማለት አጋር ሀገራት ከጎናችን እንድትሆኑ እንጠይቃለን በሚል ጥሪ አቅርቧል።
The one who started this war, it's Russia.
ጦርነቱ በሰላም ለማስቆም የተጀመሩ ጥረቶች ሁሉ በሩሲያ እምቢተኝነት አልተሳኩም። ጦርነቱን የጀመረችው ሩሲያ ለሰላም ቦታ የላትም። አሁን ሩሲያ ላይ ግፊት መደረግ አለበት። ትልልቅ ማዕቀቦች መጣል ወሳኝ ነው። ይህ ደግሞ የመዋጋት አቅሟን ይቀንሳል። ድጋፍ የምታደርጉ አካላት አሁንም በደንብ ትደግፉን ዘንድ እጠይቃለሁ። ፑቲን 11 ሺህ የሰሜን ኮሪያ ወታደሮች በዩክሬን ድንበር አስፍረዋል። ወደ 100 ሺህ ከፍ የማድረግ እቅድ አላቸው። ትርጉም ያለው ድርድር ከማድረግ ባሻገር የሩሲያ ወሳኝ ቦታዎች ላይ ማጥቃታችንን እንቀጥላለን።
Meaningful negotiations.
የሩሲያን ጥቃት በትብብር ማስቆም ካልተቻለም ለዩክሬን ብቻ ሳይሆን ለቀጠናውም ከፍተኛ ስጋት ሊሆን እንደሚችል የኔቶ ዋና ጸሐፊ ማርክ ሩት ተናግሯል። ዩክሬን መደገፍ ብቻ ሳይሆን ሀገራት በትብብር ጠንካራ አቋም የሚወስዱበት ጊዜ መሆን እንዳለበትም አሳስቧል።
Today marks 1,000 days.
ተቀባይነት የሌለው የሩሲያ ወረራ በዩክሬን 1000 ቀኑን ደፍኗል። ኔቶ እንዴት ዩክሬንን በመርዳት የመከላከል አቅሟን ማሳደግ እንዳለበት የተሻለ አማራጭን ተመልክቷል። በተለይም ሰሜን ኮሪያውያን በጦርነቱ ለመሳተፍ መጥተዋል። ቻይና ሩሲያን እየደገፈች ነው። የኢራን ድጋፍ በሚገባ የሚታወቅ ነው። ፑቲን ለዚህ ዋጋ መክፈል አለበት። የፑቲን የሚሳኤል ፍላጎት ሰሜን ኮሪያ ደርሷል። ይህ ደግሞ ቀጠናውን ስጋት ውስጥ የሚከት ነው። ሌላው ኔቶና የአውሮፓ ህብረት በዚህ ጉዳይ በቅርበት እየሰሩ መሆኑን ለማረጋገጥ እንፈልጋለን። የመከላከያ ኢንዱስትሪ base የመገንባት አቅም መፍጠር ያስፈልጋል።
To make sure that the defense industrial base, transatlantic.
ዩክሬን ክሩዝ ሚሳኤሎችና ስቶርም ሻዶው ሚሳኤል በሩሲያ ግዛት ላይ መተኮሷን ተከትሎ የሩሲያ ምላሽ የተለየ ሊሆን እንደሚችልም ብዙዎች ስጋታቸውን ገልጿል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጊዮ ላቭሮቭም በእያንዳንዱ የዩክሬን እርምጃ የአሜሪካ እጅ አለበት፣ ለዚህም ደግሞ ሩሲያ ትክክለኛ ምላሽ ትሰጣለች ብለዋል።
Well, on the decision of the United States to allow
የዩክሬን አገዛዝ በአሜሪካ ውሳኔ ሰጭነት ሚሳኤል እንዲጠቀም ፍቃድ ተሰጥቶታል። ኒውዮርክ ታይምስ ያሳተመውን አይተናል። ከዋይት ሀውስ ይሁን ከፔንታገን ውሳኔውን የማን ይሁን የራሳችን ግንዛቤ ወስደናል። 300 ኪሎ ሜትር የሚሸፍን ጥቃት መደረጉንና የጥፋቱ መጠንም ያለ አሜሪካ ውሳኔ ሰጭነት አይደረግም። ለእያንዳንዱ እርምጃ የአሜሪካ የጦር ኤክስፐርቶች አሉበት፣ የሳተላይት መረጃም ጭምር። ይህ ደግሞ ፕሬዚዳንቱ በተደጋጋሚ ተናግረዋል። የሰሞኑ አዲስ ጥቃት የምዕራባውያን የጦርነት እቅድ በሩሲያ ላይ ነው። እኛም እንደ ሁኔታው ተመጣጣኝ ምላሽ እንሰጣለን።
As long as 300 kilometers, and we'll react accordingly.
የዩክሬን የረጅም ርቀት መሳሪያ ጥቃትና የሩሲያ ምላሽ ቀጠናውን ከፍተኛ ስጋት ውስጥ እንደከተተውም ተገልጿል።